አስደሳች መረጃ! የ12ኛ ክፍል ብሔራዊ ፈተና እጅግ ከፍተኛ ውጤት ላስመዘገበው ተማሪ ካሊድ በሽር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ከፍተኛ ሽልማት አበረከቱለት። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። እንግዲህ ያው ዛሬም በአዲስ አስደሳች በሆነ መረጃ ወደ እናንተ መጥቻለሁ። መረጃውን share እያደረጋችሁ ደግሞ ለብዙዎች አነቃቂ እንደሆነ ግምት ውስጥ በማስገባት ብዙዎች ጋር እንዲደርስ share እንድታደርጉ ጠይቃችኋለሁ። አስደሳች መረጃው ምንድን ነው የሚለውን ደግሞ ቀጥታ አስገባላችኋለሁ። በቅርብ ጊዜ ከ3 ከ4 ቀን በፊት የ12ኛ ክፍል ከፍተኛ ውጤት ብሔራዊ ፈተና ተፈትኖ ከፍተኛ ውጤት ያስመዘገበው ወንድማችን ኡምራ ለማስደረግ ወንድሞቻችን ጥረት እያደረጉ ነው ብያችሁ ነበረ። ዛሬ ደግሞ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ ወንድማችን ካሊድ በሽርም ወደ እስልምና ጉዳዮች ቢሮ ጠርቶት ከፍተኛ የሆነ ስጦታ አበርክቶለታል። እንደገና ደግሞ ሌሎችንም ማበረታቻ ሽልማቶችንም ተሸልሟል። ያንን ጠቅለል አድርጌ ወደ እናንተ አደርሳለሁ። አብራችን ቆዩ። የጠቅላይ ምክር ቤቱ ፕሬዝዳንት በ2017 ዓ.ም. የ12ኛ ክፍል ብሔራዊ ፈተና እጅግ ከፍተኛ ውጤት ላስመዘገበው ተማሪ ካሊድ በሽር የማበረታቻ ሽልማት አበርክቶለታሉ። እጅግ በጣም ደስ የሚል ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ የ2017 ዓ.ም የ12ኛ ክፍል ማጠቃለያ ፈተና ከፍተኛ ውጤት ያስመዘገበውን ተማሪ ካሊድ በሽር አበረታትቷሉ። የ2017 የ12ኛ ክፍል ብሔራዊ ፈተና በመላው አገሪቱ ከተፈተኑት 585.880 ተማሪዎች መካከል ከ600 591 አስመዝግቦ አንደኛ የወጣው ተማሪ፣ ያ ማለት 9 X ብቻ ገብቶበት ከ600 591 በማስመዝገብ አንደኛ የወጣውን የዶሎላ ኤፋ ቦሮ ልዩ አዳሪ የሁለተኛ ደረጃ ትምህርት ቤት ተማሪ የሆነውን ተማሪ ካሊድ በሽር ሀሰንን በጽህፈት ቤታቸው እንኳን ደስ ያለ ብሎ እንዲሁም ደግሞ እንዳልኳችሁ ቅድም ከፍተኛ የሆነ ስጦታ አዘጋጅቶለታል። እርግጠኛ ነኝ ስጦታውን ለመስማት ጉጉት ላይ ናችሁ። ያው እኔም ከ3 ቀን በፊት ምናምን ቪዲዮ ለቅቄ ወንድሞቻችን ጥሩ የሆነ ሽልማት መሸለም አለብን ብለው ተፍ ተፍ እያሉ ነበረ። ያንን በማስመልከት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ሼክ ሀጂ ኢብራሂም ቱፋ ዛሬ ያው በኢትዮጵያ እስልምና ጉዳዮች ስም ይሄንን ታላቅ የሆነ ሽልማት አበርክቶለታል። በጣም ደስ የሚል ነው። ተማሪ ካሊድ ያስመዘገበው ውጤት አስደሳች መሆኑንም ያነሱት ፕሬዝዳንቱ ለትምህርት በሚሰጠው ትኩረት ለሌሎች ምሳሌ ይሆናል ብለው ነው ይህንን ሽልማትና ይህንን ማበረታቻ ወደ እነሱ ጋብዘው ያደረጉለት። ይህም ደግሞ እርግጠኛ ነኝ በጉጉት ትጠብቁታላችሁ። ያው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሌሎቹ ማነቃቂያ እንዲሆን የተዘጋጀው ለተማሪ ካሊድ በሽርና ለወላጅ እናቱ ምን ቢሆን ደስ ይላችኋል? ምን ቢሆን ለወላጅ እናቱ ወይዘሮ ዘይነባ አሊ ቤተኛውን ጊዜ የሚጠቀሙበት የሆነ ልጨርሰው የኡምራ ጉዞ ሽልማት ፕሬዝዳንቱ ማበርከታቸውንም የጠቅላይ ምክር ቤቱ ሕዝብ ግንኙነት እንግዲህ በፌስቡክ ድህረ ገጻቸው ላይ ይህንን ምስል ጋር አያይዘው ተለቆ ነው መረጃውን ያገኘሁት። ሀቂቀተን እጅግ በጣም ደስ ብሎኛል። ለወንድማችን ካሊድ በሽር ያው ይህንን ውጤት አስመዝግቦ ሲያዩ ይህንን ወንድማችንማ ኡምራ አድርገን ማስደሰት አለብን ብለው የተወሰነ ገቢ ማሰባሰብ ጀምረው ነበረ። ብቻ ደግሞ አንድ ጊዜ የሆነ ሰው ጥረት ሲያደርግ፣ መልካም ስራ ለሰሩት ሰዎች ላይ የሆነ ነገር ለመስራት ጥረት ሲያደርጉ አንድ ደግሞ እኔ እሸፍናለሁ፣ እኔ እችላለሁ የሚል ደግሞ ብቅ ይላል። ያንን ደግሞ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤቱ ይህንን ነገር ለወንድማችን ካሊድና ለእናቱ ወይዘሮ ዘይነባ አሊ ለሁለቱንም ሸፍኖ ያው በፈለጉት ሰዓት የሚጠቀሙበት የኡምራ ጉዞ ሽልማትም ተበርክቶላቸዋል። ሀቂቀተን በጣም ደስ የሚል ነገር ነው። ይገባዋል። ትልቅ ነገር ነው ደግሞ የተሸለሙ።
ሽልማቱ የሚገርም ነው። ሀቂቀተን ለብዙዎች መነቃቂያ የሚሆን፣ ለብዙዎች እኔም ባደረኩት ብሎ የሚመኙት፣ እንዲሁም ደግሞ ለትውልዱ የሚጠቅም የሆነ ነገር ነው ሽልማቱን ያበረከቱት። ከምንም በላይ የሚያስደስት ሽልማት ነው። ምክንያቱም ይሄ እድል በጣም ትልቅ የሆነ እድል ነው። ከቁሳቁስ አይደለም። ዛሬ ተጠቅማችሁት የምጥሉት ነገር አይደለም። ትልቅ ትልቅ የሆነ ነገር ነው። ለእናቱም በሱ ሰበብ ሆኖ ለእናቱም በዚህ አጋጣሚ፣ እንዲሁም ደግሞ እሱም እቺን ብዙ ሰው የሚወዳትን፣ የሚናፍቃትን፣ መዘየር መጎብኘት የሚፈልጋትን ቦታ በዚህ አጋጣሚ ይሄንን ውጤት በማስመዝገቡ ለእናቱም እንግዲህ ጭምር ነው ይሄ ነገር የተደረገው። እጅግ በጣም ደስ የሚል ነው። ያው ማለት የምፈልገው ነገር ለወደፊትም ይሄ ነገር ተጠናክሮ እንዲቀጥል፣ እንደዚህ ከፍተኛ ውጤት በማስመዝገብ፣ እንዲሁም ደግሞ ወንድማችን ካሊድ እንደሰማነው ከሆነ በቅራትም በጣም ጎበዝ እንደሆነ ሲናገሩ እንደሰማሁት ከሆነ በጣም ጎበዝ ተማሪ፣ በጣም በቅራቱም ጎበዝ የሆነ፣ በዲኑም በዓለማዊም በሁለቱም ነገር ላይ ትኩረት የሚሰጥና በስነ ስርዓት ሁለቱንም ማካሄድ የሚችል ልጅ እንደመሆኑ አንጻር ይሄ ነገር ደስ ይላል። ይሄ ነገር መሸለሙ ደስ ይላል። ይህንን የተመለከቱ ደግሞ ለወደፊቱ ትውልዱ ተስፋ አለን፣ እንደዚህ የሚያበረታታን አለ ወይ የሚሉ ትኩረት የሚያደርጉ ይመስለኛል። ትምህርትም ላይ focus የሚያደርጉ ይመስለኛል። በቃ እኔ አለሁላችሁ፣ አብሽሩ፣ ጀግናዎች ናችሁ፣ ትችላላችሁ፣ ከዚህም በላይ ማስመዝገብ ይቻላል የሚለውን እንደዚህ ሲበረታታ ሁሉም ሰው ይነሳሳል ብዬ አስባለሁ። ሀቂቀተን በጣም ደስ ብሎኛል። እንግዲህ በባለፈው ነግሬያችሁ በጣም ብዙ ሰው ተመልክቷል። ወንድማችን ካሊድ በሺርን ኡምራ ሊያስደርጉት ነው፣ ርብርብ እያደረጉ ነው ብያችሁ ነበረ። ብዙ ሰው አይቶታል፣ ብዙ ሰው share አድርጎታል። ግን ደግሞ ሱብሃነላህ፣ ያሰበው አንድ ሰው ያስበዋል፣ ግን ደግሞ ፈጻሚው አላህ ነው። ሌላ ደግሞ እኔ ሸፍናለሁ፣ የእሱን ነገር እኔ ሸፍናለሁ፣ ከነ እናቱ እኔ ኡምራ አስደርጋለሁ የሚለው ደግሞ ሲመጣ ከዚህ በላይ ደስታ የለም። ሀቂቀተን በጣም ደስ ብሎኛል። እንዲሁም አባቱ በጠና ታመው ይሄንን ውጤት ማምጣቱንም፣ እንደዚህ ከፍተኛ ውጤት ማስመዝገቡን ራሱ አባቱ የሚያውቁበት ሁኔታ ላይ አልነበሩም። እሳቸውንም ለማዳን እንዲሁም ከአላህ በታች ለማሳከም አንድ ወንድማችን ያው ቃል ገብቶ በሕክምና ላይ እንደሚገኙ ነው የተሰማው። ይህም በጣም ሀቂቃ በጣም ደስ የሚያሰኝ ነገር ነው። አባቱንም አላህ ሱብሃነሁ ወተዓላ አፊያ አድርጓቸው፣ ይቅርታ፣ አፊያ አድርጓቸው የእሱን ውጤት፣ የእሱን ደስታ የሚቋደሱ፣ የእሱን ደስታ የሚያዩ አላህ ሱብሃነሁ ወተዓላ ያደርግላቸው። እንግዲህ ውዶችዬ የዛሬው ደስታ ይህን ይመስላል። ማሻአላህ ወንድማችን አላህ ይጨምርልህ፣ በእውቀት ላይ እውቀት እጥፍ ድርብ አድርጎ ይጨምርልህ። በእውቀት ደግሞ ለሀገርን የምትጠቅም፣ ለዲንህ የምትጠቅም ጀግና ወጣት አላህ ያደርግህ። እንግዲህ ሁላችሁም ዱዓ አድርጉለት። በድጋሚ እንኳን ደስ አለህ ማለት እወዳለሁኝ ውዶችዬ። እንግዲህ ስትከታተሉት የነበረው መልካም መረጃ ያልኳችሁ ከዚህ በላይ መቼም መልካም መረጃ የለም። ይህን ይመስል ነበረ። ያው በሌላ ጊዜ ደግሞ በሌላ ነገር ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።